Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምን አላችሁ ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ማን ዩናይትድ ኢንፎ ተመልሷል። ስላገኘናችሁ ደግሞ ደስ ብሎናል። አንድሬ ኦናና በ pre-season ልምምድ ጉዳት አጋጥሞታል። መጥፎ ዜና ይመስላል። የአንድሬ ኦናና መሸጥ ሲጠብቁ ለነበሩ ረጥ መጥፎ ላይሆን ይችላል፣ ግን አንድሬ ኦናና ጉዳት አጋጥሞታል። እናም ከ6 ከ8 ሳምንታት ከሜዳ ሊርቅ እንደሚችል ዘ ቴሌግራፍ ዘግቧል። እና በዚህ ምክንያት ማንቸስተር ዩናይትድ ወደ ዝውውር ይወጣል አይወጣም interesting ጉዳይ ሆኗል። ስለ ጉዳቱና እንዲሁም ደግሞ ማንቸስተር ዩናይትድ ካስፈረመ ሊያስፈርማቸው የሚችሉት አምስት ግብ ጠባቂዎችን ሚዲያዎች list አድርገዋል። ማንቸስተር ዩናይትድ ምንም አይነት progressive run የለውም ወይም ደግሞ በዝውውር ውስጥ የመሳተፍ እንቅስቃሴ ገና አላሳየም። እርግጥ ጉዳቱም ትናንትና ነው የተከሰተ፣ ግን ማንቸስተር ዩናይትድ ሊያስፈርማቸው የሚችሉ አምስት ግብ ጠባቂዎች ብለው ሚዲያዎች list ያደርጓቸዋሉ። እነሱን እንነጋገርባቸዋለን ማለት ነው። ኦማር ቤሬዳ ወደ Web Summit በሚባል አንድ ኮንፈረንስ ላይ እየተሳተፉ ይገኛሉና ስለ ማንቸስተር ዩናይትድ የዝውውር መንገድ ማብራሪያ ሰጥተዋል። Interesting የሆነው የብራያን ምቤሞ ዝውውርን በተመለከተ ሀሳብ አስተያየት ሰጥተዋል እና እሱንም ጉዳይ እንመለከታለን። እሳቸው በነበሩበት ስብሰባ ላይ ሮይ ኪንም ተገኝቶ ነበር እና በእሳቸው ሀሳብ ላይ የድጋፍ አስተያየቱም ሲሰጥ ተመልክተናል። እነዚህን ጉዳዮች እየተነጋገርን ከእናንተ ጋር ቆይታ የምናደርግ ይሆናል ማለት ነው። የምትገኙ ተወዳጁ ማን ዩናይትድ ኢንፎ ላይ ነው። ቪዲዮን ስትጀምሩ ገና like አድርጋችሁ ጀምሩ፣ ለእኛ ድጋፍ ይሆነናል እሱ። እናም ደግሞ ቪዲዮ የምንሰራባቸው ሰዓቶች የተለያዩ ስለሆነ በምንሰራባቸው ሰዓቶች ላይ እናንተ ጋር እንዲደርሱ የደውል ምልክቱን ተጫኑልን። ሁሉንም ስለምታደርጉልን ከልብ ከልብ እናመሰግናለን። ከመሸጋገሪያው ሙዚቃ በኋላ ተመልሼ እመጣለሁ። የምትገኙ ተወዳጁ ማን ዩናይትድ ኢንፎ ላይ ነው። የአንድሪያ ኦናናን ጉዳት ትናንትና ዘ ቴሌግራፍ ነበር ቀድሞ መረጃውን ይዞ ሲወጣ። ለማንቸስተር በጣም ቅርብ ከሆኑ ወይም ማንቸስተር ከተማ ከሚታተሙ መጽሔቶችም ቀድሞ ማይክ ማይግሬስ የሚባል የቴሌግራፍ ጋዜጠኛ ነበር የአንድሬ ኦናናን መጎዳትና ከ pre-season tour ውጭ መሆኑን ይፋ ያደረገው አስደንጋጭ ዜና ነበር። ምክንያቱም ማንቸስተር ዩናይትድ የግብ ጠባቂ ዝውውር ላይ የተወ ወይም ደግሞ በአንድሬ ኦናና መቀጠል የፈለገ ይመስል ነበረ። ካስፈረመም በአልቴ ባይንደር ቦታ ላይ ተጫዋች አስፈርሞ ለአንድሬ ኦናና ፉክክር ውስጥ የሚገባ ግብ ጠባቂ የማስፈረም እቅድ ነው የነበረው እንጂ አንድሬ ኦናናን ከክለቡ የመሸጥ ወይም ደግሞ ከክለቡ የማሰናበት እቅድ ያለው አይመስልም ነበርና ከግብ ጠባቂ ጋር የሚያያዙ መረጃዎች ሁሉ ቀዝቅዘው ነበረ። አሁን አንድሬ ኦናና ከ6 እስከ 8 ሳምንት የሚቆይ የ hamstring ጉዳት አጋጥሞታል። መጥፎ ይመስላል። ሙሉ በሙሉ የ pre-season tour ላይ አይኖርም። ያ ደግሞ የ fitness ጉዳዩ ላይ ጥያቄ ያስነሳል። ከ6 ከ8 ሳምንት በጉዳት እንኳን ቢቆይ ሲመለስ ከመጀመሪያው ቡድን squad ጋር የ fitness test ልዩነት ሊኖረው እንደሚችል ነው እንግዲህ የሚገምተው። የማንቸስተር ዩናይትድ እርምጃ አሁን ምን ይሆናል የሚለው የሚጠበቅ ጉዳይ ነው። እንግዲህ August 17 ከአርሰናል ጋር የሚከናወኑ የሊግ ጨዋታ ጨምሮ ሁለት ተከታታይ ጨዋታዎች ላይ እንደማይኖር ነው እንግዲህ የተዘገበ የሚገኝም። ወደ team ኡ የማንቸስተር ዩናይትድ squad ሰሞኑን ወደ ሊድስ ከሊድስ ጋር ጨዋታ ይኖረዋል በስዊድን ከተማ። ከዛ በኋላ ተመልሶ በካሪንግተን ጥቂት ልምምዶችን ከሰራ በኋላ ወደ አሜሪካ ይበራል። በአሜሪካ ደግሞ ከዌስትሃም፣ ቦርንሞዝ እና ኤቨርተን ጋር ጨዋታዎችን ያከናውናል። ተመልሶ August 9 በኦልድትራፎርድ ከፊዮሬንቲና ጋር ጨዋታ ያከናውናል ማለት ነው። ከዛ በኋላ የሊግ ጨዋታዎች ይጀምራሉ። በእነዚህ የሊግ ጨዋታዎችም አንድሬ ኦናና ማንቸስተር ዩናይትድን አያገለግልም ማለት ነው። አሁን በማንቸስተር ዩናይትድ ካምፕ ውስጥ ሰሞኑን ከጀመረ የ pre-season ልምምዱ ሶስት ግብ ጠባቂዎች አሉ። አንደኛው ቱርካዊ አልታይ ባይንደር ነው። ሁለተኛው ከሰሞኑ ኮንትራቱን ያደሰው ቶም ሂተን ነው። በጣም ትልቅ እድሜ ያለው ለማንቸስተር ዩናይትድ የግብ ጠባቂዎች ልምድ፣ ለግብ ጠባቂዎች አጠቃላይ squad ልምድ ሲባል team ኡ ውስጥ የሚቆይ እንጂ ብዙ የጨዋታ እድል ማይሰጡ፣ ብዙ ሳይሆን ምንም የጨዋታ እድል ማይሰጡ አይነት ተጫዋች ነው። እንዲሁም ደግሞ ወጣቱ ሪዲክ ቬንቴክ አለ። ሪዲክ ቬንቴክ ቼክ ነው የነበረ። ይሄ ቼካዊ ግብ ጠባቂ፣ የ21 ዓመት ወጣት ግብ ጠባቂ ወደ ኦስትሪያ ክለብ በውሰት ሲጫወት ቆይቷል። ቢደብሊው ሊንዝ ለሚባል አንድ ክለብ ሲጫወት ቆይቶ በጣም ድንቅ የውድድር ጊዜ አሳልፏል ነው የሚሉት። እናም አሁን የማንቸስተር ዩናይትድ squad ን ተመልሶ ተቀላቅሏል። የ1 ዓመት በታች ወጣት ቡድን ተጫዋች ነበር። አሁን ግን ከዋናው ቡድን ጋር ነው ልምምድ እየሰራ የሚቆየው ማለት ነው። የሩበን አሞሪም ፍላጎት ወይም ደግሞ እቅድ ምን እንደሆነ ግልጽ አይደለም። ምክንያቱም ገና ጉዳቱ ትናንትና ነው የተሰማው። ከዚህ በኋላ ምን አይነት እርምጃዎችን ይወስዳል የሚለው የሚጠበቅ ነው የሚሆነው ማለት ነው። እንግዲህ ከኢንተር 47.2 ሚሊዮን ፓውንድ ወጥቶበት አንድሪያ ኦናና 2023 ነበር በደቻዊ አሰልጣኝ ኤሪክ ቴን ሃግ መሪነት ወደ ማንቸስተር ዩናይትድ የደረሰ። ከደረሰ በኋላ በብዙ ተስፋ፣ በብዙ expectation ወደ ቡድኑ የመጣ ተጫዋች እንደሆነ ይታወቃል። ታሰበው የማንቸስተር ዩናይትድን አጨዋወት ከዴቪድ ዴሂያ በኋላ ከፍ ወዳለ ወይም ወደ ዘመናዊ እግር ኳስ ይቀይራል ተብሎ ታምኖበት ነበረ። ግን ያ አልሆነም። በኤሪክ ቴን ሃግ ስር ውስጥ የመጀመሪያዎቹ ሳምንታት ማንቸስተር ዩናይትድ ሊጫወት የሞከረበት የጨዋታ እቅድ ሳይሳካ ሲቀር ወዲያውኑ ወደ fast transition ነበር ቡድኑ የተቀየረ። እናም አንድሬ ኦናናን ወይም ደግሞ የእሱን ብቃት የሚጠይቀውን ጨዋታ መመልከት አልቻልም። ከዛ በኋላ ከተከላካዮች ጋር የነበረው ጥምረት እንዲሁም ደግሞ የእሱ confidence ተዳምሮበት ላለፉት ዓመታት በብዙ ጥርጣሬ ውስጥ ያለ ግብ ጠባቂ ነው። ባለፈው ዓመት ደግሞ ከሮበን አሞሪም ጋር መጥፎ የውድድር ዓመትን በግሉ ማሳለፍ የቻለ፣ ሊጉ ሲጀምር በጣም መልካም ነበረ፣ በጣም መልካም ነበረ። የመጀመሪያ ሳምንታት ማንቸስተር ዩናይትድ ለሰበሰባቸው ነጥቦች የእሱ ሚና በጣም ከፍ ያለ ነው። ምክንያቱም በብዙ ጨዋታዎች ውስጥ ዩናይትድ ደካማ ሆኖ እሱ ጥሩ ሲጫወት ነበር። ግን ቀን ቀን በጨመረ ቁጥር አንድሬ ኦናና መጥፎ ሲሆን ተመለከትነው፣ ወይም ደግሞ መጥፎ የውድድር ዓመት አሳለፈ። በአንዳንድ ጨዋታዎች ውስጥ አልታይ ባይንደር ቀድሞ ሲገባ ተመልክተናል። የመጨረሻ የሊጉ ጨዋታ በቪላ ከ squad ውጭ ሲደረግ ተመልክተነዋል። በኤሮፓ ሊግ ከሊዮን ጋር የተደረገ የመልስ ጨዋታ ላይ ሳይሳተፍ ተመልክተነዋል እና የማንቸስተር ዩናይትድ ደጋፊዎች እንዲሸጥ ወይም ደግሞ ቡድኑ አዲስ ግብ ጠባቂ እንዲያስፈርም ይፈልጉ ነበር። ግን ቡድኑ ይህን የሚያደርግ አይመስልም። አሁን ግን አስገዳጅ ነገር ተፈጥሯል። የመጀመሪያ 3 ሳምንታት ውስጥ አይኖርም። የ match fitness ኡ ጉዳይ ደግሞ ከዛ በኋላ ምን ይሆናል አይታወቅም። ስለዚህ በአልታይ ባይንደር ሊጉን ይጀምራል ማንቸስተር ዩናይትድ ወይስ አልታይ ባይንደር የጊዜ ጉዳይ ነው፣ የቡድኑ አካል አይደለም፣ ሌላ ግብ ጠባቂ ያስፈርማል የሚለው interesting ጉዳይ ነው። አሁን ሚዲያዎች አምስት ስሞችን ከማንቸስተር ዩናይትድ ጋር እያያያዙ ነው፣ በግብ ጠባቂ ማለት ነው። ብዙ match እንትን transfer analysis አልሰራሁም፣ ግን ስሞችን ለእናንተ ላስተዋውቅ እስኪ። አንደኛው የኤሚሊያኖ ማርቲኔዝ ጉዳይ ነው። ማንቸስተር ዩናይትድ ብዙ ርቀት አልተጓዘበትም በዚህ ጉዳይ ላይ። ከአስቶን ቪላ ጋር እንደሚለያይ ታውቋል። የሳውዲ ሊጎች አጥብቀው ይፈልጉታል። ወደ የትም እስካሁን አላመራም። ሚዲያዎች አንድ የሚያያይዙ ስም ኤሚሊያኖ ማርቲኔዝ ነው። ሁለተኛው ባለፈው ሳምንት ለእናንተ introduce አድርጌዋለሁ፣ ጆን ቬክተር ነው፣ የቦታፎጎ ግብ ጠባቂ ማለት ነው። በ Club World Cup performance ብዙዎች ያደንቁታል። ግን በኮፓ ሊበርታዶሮስ ሻምፒዮን ሲሆን ቦታፎጎ ድንቅ ከነበሩ ተጫዋቾች ውስጥ እንደ አንዱ ነው። 5.9 ሚሊዮን ዩሮ፣ በአጠቃላይ ወደ 6 ሚሊዮን ዩሮ ይጠየቅበታል። በጣም ትንሽ ገንዘብ ይመስለኛል። አርሰናል ለሁለተኛ ግብ ጠባቂ ኬፓ አሪዛባላጋ ያወጣውን ገንዘብ ልትሉ ትችላላችሁ። አስደናቂ የሆነ ረዥም pass ያለው የሆነ በቡድኑ in build up play ላይ የሚሳተፍ አይነት ግብ ጠባቂ ነው። በተለይ aerial dominance ኦች የሚያሸንፍበት መንገድ በጣም ድንቅ ነው። 6 ጫማ ከ5 ኢንች ይረዝማል። ረዥም ግብ ጠባቂ ነው እና ይሄኛው ግብ ጠባቂ አለ ጆን ቬክተር አንዱ ከማንቸስተር ዩናይትድ ጋር ስሙ እየተያያዘ የሚገኝ ግብ ጠባቂ ይሄኛው ነው። እንግዲህ ማንቸስተር ዩናይትድ ከሄደበት ብዙ ብዙ ውድ ግብ ጠባቂ አይመስልም። ሶስተኛ ላይ ሳኒ ላሜንስ የሚባል የአንትዋርፕ ግብ ጠባቂ ነው። ይሄ ቤልጅየማዊ በቤልጅየም ሊግ የሚሳተፍ ቤልጅየማዊ ግብ ጠባቂ ገና 21 ዓመቱ ላይ ነው የሚገኘው፣ ግን በቤልጅየም ሊግ ውስጥ በጣም አስደናቂ season አሳልፏል ነው የሚሉት እና ሳን ሌመንስ ሌላ ከማንቸስተር ዩናይትድ ጋር ስሙ እየተያያዘ የሚገኝ ነው። በሶስተኝነት የሉካስ ቼቬሬሊ ነው። ይሄ ውድ ሊሆን ይችላል፣ በትንሽም ወደ 20 30 ሚሊዮን ዩሮ ሊጠጋ ይችላል። ምክንያቱም የ French ሊግ አ የአመቱ ምርጥ ግብ ጠባቂ ነበር። ይሄ የሊል ግብ ጠባቂ ማለት ነው። ዶናሩማን ቀድሞ በሊጉ ውስጥ በጣም አስደናቂ season ነበር ማሳለፍ የቻለ እና የሊግ አ ምርጡ ግብ ጠባቂ ነውና ጥቂት ውድ ግብ ጠባቂ ሊሆን እንደሚችል ይዘገባል። አምስተኛው አሮን ራምስዴል ነው። የቀድሞ የአርሰናል ግብ ጠባቂ፣ የቦርንማውዝ፣ የሳውዝሃምፕተን የቀድሞ ግብ ጠባቂ ማለት ነው። አሁን በሳውዝሃምፕተን ነው የሚገኘው። የ27 ዓመት እንግሊዛዊ ግብ ጠባቂ የ national team ግብ ጠባቂ እንደሆነ ይታወቃል። ሳውዝሃምፕተን ሶስቱ አናብስት ወደ ሻምፒዮንሺፕ ወርዷል እና እሱን የ national team ግብ ጠባቂ የሆነ ወይም ደግሞ CV ከፍ ያለ ግብ ጠባቂ በሻምፒዮንሺፕ ይጫወታል ተብሎ አይገምትም። 25 ሚሊዮን ፓውንድ አወጥቶበታል ቦርንማውዞች። እናም 25 ሚሊዮን ፓውንድ ይፈልጋሉ ነው የሚባለው ከዝውውሩ። የ3 ዓመት ቀሪ ኮንትራት አለው። እንዴት ይሆናል የሚለው የሚጠበቅ ጉዳይ ነው የሚሆነው። እነዚህ ግን market ውስጥ ያሉ ማንቸስተር ዩናይትድ ሊያስፈርማቸው የሚችሉ ተጫዋቾች ናቸው። የእናንተ ምርጫ ግን ማን ነው? ኤሚሊያኖ ማርቲኔዝ፣ ጆን ቬክተር፣ ሳኒ ሌማንስ፣ ሉካስ ቼቬሌሪ ወይስ አሮን ራምስዴል? አሁን አንድሬ ኦናናን ይተካሉ ብሎ ሚዲያዎች የዘረዘሯቸው ስሞች ናቸው። ግን ማንቸስተር ዩናይትድ ምንም አይነት የግብ ጠባቂ ማስፈረም interest ይኖረው አይኖረው ገና አልታወቀም። በሚቀጥሉት ቀናት የሚታወቅ ይሆናል ማለት ነው።
የኦማር ቤራዳን ጉዳይ እናንሳ። ኦማር ቤራዳ ከሰሞኑ ወደ አንድ summit ውስጥ ናቸው ወይም ደግሞ ስብሰባ ውስጥ ናቸው። Web Summit የሚባል አንድ የ football ዲፕሎማቶች የተሰበሰቡበት ስብሰባ አለ። የእግር ኳስ አመራሮች እንዲሁም ደግሞ የፋይናንስ ሰዎች፣ በእግር ኳስ ላይ የሚሳተፉ የፋይናንስ ሰዎች የተሳተፉበት summit ነው እና በዛ summit ላይ አንዳንድ ጉዳዮች ተጠይቀው የመለሷቸው መልሶች አሉ። የማንቸስተር ዩናይትድ አለቃ የሆኑት ኦማር ቤራዳ የብራያን ምቤሞ ዝውውር ስለዘገየበት ምክንያት እንዲሁም ስለ ቀጣይ ስራዎቻቸው ጥቂት ጥያቄዎች ቀርበውላቸው interesting የሆኑ ምላሾችን ሲሰጡ ተመልክተናል። ለምሳሌ ምን አሉ መሰላችሁ? ክለቡ ትናንት የፈጸማቸውን የዝውውር ስህተቶች ለመድገም አቅም እንደሌለው እወቁ አሉ። አቅም ሲሉ አንደኛም መድገም አንፈልግም፣ ሁለተኛም እነዚህ አይነት ስህተቶች ምንደግም ከሆነ የማንቸስተር ዩናይትድ ሕልውና ላይ ጥያቄ ይገባል ነው። ሰር ጂም ራትክሊፍ ባለፈው አመት የሰጡትን interview ታስታውሳላችሁ አይደል? ማንቸስተር ዩናይትድን ስንረከብ የነበረበት ዕዳና የፋይናንስ ጉዳይ ላይ sustainable ለማድረግ እንኳን ምቹ አልነበር። ጥቂት ጊዜ ዘግይተን ቢሆን ኖሮ ወይም በዚህ መንገድ ብንቀጥል በጣም አስቸጋሪ ጉዳይ ላይ እንገባ ነበር ሲሉ ሰምቶ ነበርና እሳቸውም ይህን የደገሙት አሁን ማለት ነው። አቅም እንደሌለው እወቁ አሉ ኦማር። ሁሉም ነገር በተረጋጋና በተጠና መልኩ እየተሰራ እንዳለ ልትረዱ ይገባል። አክለውም ምን አሉ መሰላችሁ? ተጨማሪ ፊርማዎችን ለማግኘት ክለቡ በውስጥ አዋቂነት በርካታ ስራዎችን እየሰራ ነው። ነገሮች መሄድ በሚገባቸው ፍጥነት መልኩ ለማስኬድ በትጋትና በንቃት በዝውውር ለሚመለከታቸው ሰዎች እየተሳተፉ ይገኛሉ። በመጨረሻም አሉ እና ስለ ዝውውር ባህሪ ማንሳት ጀመሩ። ዝውውር ብዙ ባህሪያቶች አሉት አይደለ? እኔ አንስቼው አውቃለሁ። አንድ ዝውውር ሶስት አካላቶች ሊስማሙበት ይገባሉ። ሶስት አካላቶች ተመሳሳይ ጠረጴዛ ላይ በተመሳሳይ ርቀት ላይ መገኘት አለባቸው። የሚሸጠው agent፣ የሚሸጠው ክለብ፣ agent ኡ የተጫዋቹ ፍላጎት የሚያጤር እና የሚያስፈርመው፣ እኒህ ሶስት ሰዎች በአንድ ጠረጴዛ ላይ መስማማት መቻል አለባቸው። ከሶስቱ አንዱ ያለበት ርቀት ዘለግ ያለ ከሆነ ዝውውር አይፈጸምም እና ስለፈለግከው ብቻ አንድ ተጫዋች ማምጣት አትችልም። ክለቡ መፍቀድ አለበት። የምትፈልገውን ነገር ልትከፍለው ይገባል። የተጫዋቹ ካምፕ ደግሞ የምትፈልገውን ወርሃዊ ክፍያና ቦነስ ሊስማማ ይገባል እና አንድ ዝውውር የእነዚህ ሶስት ድምሮች ውጤት ነው እና እሳቸው እንደዚህ ነው ሊያብራሩት የሞከሩት። በመጨረሻም አሉ፣ አንዳንድ ጊዜ ዝውውሮች ንግግር ተጀምሮ ፈጣን ባልሆነ መንገድ እልባት የማያገኝ ከሆነ ደጋፊዎች በመደራደር ላይ ስለሆነና ትክክለኛው የገንዘብ ዋጋ ለማግኘት ስለሚሞከር ነው ብሎ ያስባሉ። ነገር ግን የመዘግየቱ ምክንያት እሱ ብቻ አይደለም አሉ። ስለ ገንዘብና ገንዘብን በትክክለኛ ሁኔታ ስለማስቀመጥ ብቻ አይደለም አሉ። ስለዚህ ውጤታማ ወይም ፈጣን መሆን የግድ የክለቡ ምርጥ ነገር መሆን ሳይሆን ለእቅድ ምርጥ ነገር የሚለው መለየት አለበት። ለእቅድ ነው አሉ። በፕላን ውስጥ ያለው አካሄድ ሊሆን ይችላል። የምንፈልገውን ነገር ከክለቡ ስለማግኘት ሊሆን ይችላል አሉና ዩናይትዳውያን ሊጠብቁን ሊታገሱን ይገባል ሲሉ ተሰሙና ሮይ ኪን እዛ summit ላይ ነበረ። የቀድሞ የማንቸስተር ዩናይትድ legend ማለት ነውና ስለ ብዙ ጉዳዮች ነው ሀሳብ ሲሰጥ የነበረና በሀሳብ ውስጥ ገባ አለና ይሄን ሀሳብ ሰጠ። በጣም አስደሳች ነገር ነው ከማንቸስተር ዩናይትድ አለቃ የሰማሁት። ምክንያቱም በማንቸስተር ዩናይትድ ፊርማ ላይ ብዙ ጥያቄዎች ይሰሙ ነበር። አሁን የወሰዱትን አቋም የሚያስማማ ነውና ምስጋናን ላቀርብ እወዳለሁ ሲል እንደ respect አይነት ነገር ለኦማር ቤሬዳ ሲያሳይ ተመልክተናል ማለት ነው። አንድ እንግዲህ የደሞዝ ጉዳይ ይነሳል በማንቸስተር ዩናይትድ ፊርማ ውስጥ። ይሄ የብራያን ምቤሞ ዝውውር በቀጥታ የሚመለከት አይደለም፣ ግን የደሞዝ ጉዳይ ይነሳል። ማንቸስተር ዩናይትድን ተጫዋች መርጠውት የሚመጡት አንዱ ጉዳይ ደሞዝ ነው ይባላል። ምክንያቱም ማንቸስተር ዩናይትድ ተጫዋች የሚጠይቁትን ደሞዝ የሚከፍል ክለብ ስለሆነ ማለት ነው። ይኸውም አንዳንዶች ምን ይላሉ? ከአሜሪካ basketball ክለቦች በላይ ማንቸስተር ዩናይትድ እና ማንቸስተር ሲቲ ደሞዞችን ይከፍላሉ ይባላል። የደሞዞች wage ማለት ነው። እና አንድ ደሞዝ የሚፈልጉትን ደሞዝ ስለሚከፍል ነው ተጫዋች የሚመጡት ይላሉ። አንድ ማንቸስተር ዩናይትድ ለማስተካከል እየሄደበት በኦማር ቤሬዳ አለቃነት ስር እየሄደበት ያለው አንዱ ነገር ደሞዝ ጉዳይ ነው። ተጫዋቾች የሚፈልጉትን ደሞዝ ሳይሆን በ performance ኣቸው የሚያድግ ደሞዞችን መክፈል፣ ግን ደግሞ የ incentive እና እንዲሁም ደግሞ የቦነስ ክፍያዎችን ከፍ ማድረግ እንጂ ደሞዞቻቸውን ከፍ ላለማድረግ ነው እየጣረ የሚገኘው። የብራያን ምቤሞ ዝውውር ግን ምንድን ነው የሚለው ጉዳይ interesting ነው። ግን ይሄኛው ሳምንት ለእሱ በጣም ወሳኝ ይመስለኛል። ምክንያቱም ወደ በብሬንትፎርድ ካምፕ አልተመለሰም ገና ወደ pre-season ማለት ነው። በዚህ ሳምንት ይመለሳል ተብሎ ይጠበቃል እና interesting ጉዳይ ነው በዚህ ሳምንት ልንሰማው የሚገባው ማለት ነው። ለዛሬ ለእናንተ ይዘንላችሁ የመጣናቸው መረጃዎች ግን እነዚህ ነበሩ። ከልብ አመሰግናለሁ። ስትወጡ ወይም ደግሞ ቻናል ስትቀይሩ subscribe አድርጋችሁ ደግሞ የደወል ምልክቱን ተጭናችሁ ለእኛ ደግሞ ድጋፋችሁን like አድርጋችሁ ታሳዩን ዘንድ በፍቅር እንጠይቃለን። ቀናችሁ ብሩህ ይሁን።